የአለቃ ቃሽ ልጅ ነው ልማዱ ነው ማልቀስ በልልኝ።
የአለቃ ቃሽ ልጅ ነው ልማዱ ነው ማልቀስ። የአለቃ ቃሽ ልጅ ነው ልማዱ ነው ማልቀስ።
ልቅሶ ስላበዛ ላሟላ አትመለስ በልልኝ።
ልቅሶ ስላበዛ ላሟላ አትመለስ።
ሚስጥሩ ቲያትር በትውፊታዊ የቲያትር ቅርጽ የተሰራ ወይም ዘውግ የተሰራ የቲያትር አይነት ነው። አጠቃላይ ጭብጡ የፍትህ ስርዓት ወይ ደግሞ ባህላዊ የፍትህ ስርዓት አሰጣጥ ላይ የሚያተኩር ነው። ጎጃም አካባቢ ያለን አንድ ማህበረሰብ ትውፊት የሚያሳይ ነው። በዛ ውስጥ የገጸ ባህሪያቱን ግጭት፣ የገጸ ባህሪያቱን ማህበራዊ ሁነት፣ ባህል፣ አስተሳሰብ፣ ፍልስፍናን ሁሉ አጣምሮ የያዘ በጣም በጣም ቆንጆ ተውኔት ነው። እንወደዋለን ተዋናዮቹ።
ሚስጥሩ ቲያትር አውጫጭኝ ላይ በሀገራችን ወንጀል የተሰራ ወንጀል በአውጫጭኝ እውነተኛው ጥፋተኛ የሚወጣበት የገጠሩን ክፍል እንትን የሚል ነው እና አውጫጭኝ ነው።
ይሄ ትውፊታዊ ቲያትር ስለሆነ ባህላችንን የሚያንጸባርቅ ነው። ባህላችንን የሚያስተዋውቅ ነው። ሸንጎ ነው። ሸንጎ ማለት በባህላችን ትልቅ ድርሻ ትልቅ ቦታ ያለው ነው። ሽምግልና ማለት ነው። ያው ሸንጎ ማለት በሽምግልና ነገር ላይ ያለ ነው። ያ ምንድነው? መጥፎም ነገር ይኑር ጥሩም ነገር ይሁን የሚፈታው በሸንጎ ነው። በባህላችን ዛፍ ጥላ፣ ተለቅ ያለ ዛፍ ጥላ ስር ተቀምጠው ያለውን ነገር ችግሩን የሚፈቱበት ነው።
ሄድኩኝ ሄድኩኝና ስደርስ ተደጋ አንዱ እብድ እንዳይገለኝ ደግሞ ልቤ ሰጋ።
Traditional course የሚባል አለ theatrical art ላይ እና ያንን ኮርስ ለማሟላት የ group ስራ ያስፈልጋል። የአውጫጭኝ ስርዓት የሚባል ነገር እንዳለ እኔ እዚህ አዲስ አበባ ተወልጄ ነው ያደግኩት። ብዙም እንዲህ በመጽሐፍ በንባብ ምናምን ነው እንጂ በአካል አላውቀውም ነበር። እንደገና ደግሞ ሲጀምር ታሪኩም ስርዓቱም የነበረው ትንሽ ቆየት ያለ ነው። በእኛ እድሜ የነበረ ነገር አልነበረም። So እኔ የድርሰቱን ስራ ለመውሰድ ተስማምቼ ቦታው ድረስ በመሄድ አካባቢው ላይ፣ ጎጃም አካባቢ ነው። እዛ ሄደን የሰውን ባህል፣ አኗኗሩን፣ ይህን ስርዓት ለምን ጉዳይ ነው የሚጠቀምበት፣ ምን አይነት ችግሮች ሲፈጠሩ ነው የዚህን ያህል ህዝቡ ተሰብስቦ መንቀሳቀስ አይቻልም፣ ዝናብ ቢመጣ፣ ቢርብሽ፣ የሆነ የሆነ ነገር ቢፈጠር፣ በጣም crowded የሆነ ነገር ተፈጥሮ ይህ ስርዓት የሚካሄደው ምን አይነት ነገሮች ሲፈጠሩ ነው? ስርዓቱን የሚያካሂዱት እነማን ናቸው? ከስሙም እንደምንረዳው አውጫጭኝ ማለት የማውጣጣት ስርዓት ማለት ነው።
በዘመናዊ ቋንቋ የምርመራ ስልት ነው። አንድ ወንጀል ሲፈጸም ያን ወንጀል የፈጸመው ሰው ፊት ለፊት ካልተገኘ ወይም እጅ ካልሰጠ፣ እኔ ነኝ ካላለ ማን ሊሆን ይችላል የሚለውን የምርመራ ስራ በባህላዊ መንገድ የሚሰራበት ስርዓት ነው።
አውጫጭኝን እንዴት ማውጣት እንደሚቻል ካሉት የተለያየ ብሔር ብሔረሰቦች ውስጥ አንዱ በዚህ በአማራው ክልል ላይ እንዴት investigate እንደሚያደርጉ የሚያሳይ ባህላዊ ትርኢት ነው እና በዚህ አውጫጭኝ ላይ ይህንን ለዚህ ህብረተሰብ ማቅረብ እንደ አንድ ትውፊታዊ ስራ ነው በቃ እና መላው ህዝብ ይሄ ባህላችን እንደሆነ እንዲያቅም ያደርጋል። ወጣቱ ትውልድ ይሄ እንዳለን ያውቃል። እንዲሁም ሌሎች ያልተሰሩባቸው ብዙ ዘርፎች እንዳሉ ለሱም ጥቆማ ይሆናል። ወደዛም እንዲሰራ ይደረጋል።
ስጠኝ ገንዘቤን በእኛ እንደው እኛ አልኩ እንደው ደብድበህ ልትቀበለኝ ዋ በአንድ ልጅ ነፍስ ተመጣ ሊቀርልህ ነው። ስጠኝ ገንዘቤን። በላ እንግዲህ አስሞክረኛ። እንዲያውም ታልደበደብኸኝ አልሰጥም። መሶብ ሲሰራ
በተውኔቱ ውስጥ ካሉ ገጸ ባህሪያት አንዱ ዋናው የቲያትሩ ዋናው መነሻው የግጭቱ መነሻ ሚስጥሩ የተባለው ገጸ ባህሪ ነው እና ያንን ሚስጥሩ የተባለን ገጸ ባህሪ ነው የምጫወተው። ሰው ርዕሰ ጉዳዩ የሚገደል ገጸ ባህሪ አለ። ስለዚህ የአካባቢው ሽማግሌዎች፣ የአካባቢው ያለው ማህበረሰብ ስለዚህ ገዳዩን ማን ማን የገደለው ብሎ በአውጫጭኝ መልክ ገዳዩን የገደለውን ወይ ደግሞ ወንጀለኛውን ለማግኘት የሚደረግ ቅድም እንዳልኩሽ የፍትህ ስርዓት አሰጣጡን ነው የሚያሳየውና በዛ ውስጥ የሚስጥሩ ወይ ደግሞ ሟቹን ገጸ ባህሪ ነው የምሰራው።
መጠጥ ቤት አረቄ ቤት ያላት ኮማሪ ጠላ የምትሸጥ ሴት ናት እና ያው በመጠጥ የምትተዳደር ብርቄ የምትባል እሷን character ነው የምጫወተው። ያው መጠጥ ምን ያህል መጥፎ እንደሆነ በመጠጣታቸው ነው ያ ሁሉ ወንጀል የተሰራውና የኔ character ኮማሪት ናት።
አየሽ አይደል ብርቅ መጨረሻውን የጠላ የሚያደርግ አፈጣጠሩን ሰምተሻል አይደል? ለግርሽ ለማተብሽ ስትይ እውነቱን ተናገሪ።
ለማተብሽ ስትይ
ኧረ የጎበናው ጊዮርጊስን ሐሰትም አልናገርም። የምናገረው ያየሁትን የሰማሁትን። እኔም ትናንት ዳክሜያለሁ። አፈጣሁን ያለው እኔ ታየሁትና ተሰማሁት ምንም አይደለም።
በጎበና
አይቼህና ሚስጥሩ እንደ የሞት ያህል ሲጣሉ ሞቼን እባክህ ይዘህልኝ ሂድ ስለ ነፍስ ብዬ እለዋለሁ።
አንቺ እንዴ አንቺ እንጂ እኮ ደግም አይደል ሰው ላይ ነገር መለጣጠፍ አንቺ።
ትናንት ደጃፌ ላይ አፍ ለአፍ ገጥማችሁ ስታወሩ ዛሬማ አደርገዋለሁ ትል የነበረ
አውግተው
ዛፍ ጥላ ስር ሆኖ በጣም የተከበረ፣ በጣም የሚወደድ፣ ህዝቡ የሚሰማው የሚያዳምጠው፣ ይቅርታን የሚደራረጉበት አይደለም። የአካባቢ በድንበር በምን ብቻ ሳይሆን በግል ህይወት በህይወት ላይ በሚመጣው ሁሉ ሸንጎ በጣም ወሳኝ ሚና ያለው ነው እና በሸንጎ ነው ሁሉ ነገር የሚፈታው፣ እንደ ፍርድ ቤት ማለት ነው እና ቀላል አይደለም።
ከወቅታዊ ሁኔታዎች ጋር ከሌላ ጉዳዮች ጋር እንዴት ማገናኘት እንችላለን? ምክንያቱም ያለፈውን ዘመን ብቻ ስታድርጊው አሁን አሁን ዘመን ላይ ያለ ተመልካች እንዴት ወዶት ሊያይ ይችላል? Common የሆነ የማያልፍበትም ነገር ያስፈልጋል በሚል አንድ ጥፋት ጠፍቶ ወንጀል ተሰርቶ ወንጀለኛው ካልተጋለጠ ወንጀለኛው ማን እንደሆነ የሚመረመርበት ስርዓት ነው። ሚስጥሩ ቲያትር ላይ ደግሞ አንድ ሰው ይገደላል፣ ቤት ይቃጠላል፣ ገንዘብ ይዘረፋል፣ የሀገር ቅርስ ይጠፋል፣ ይሸጣል። ሰው ይህንን ሁሉ ነገር ያደረጉት ሰዎች እነማን እንደሆኑ ለመለየት የአካባቢው ሕዝብ በሙሉ ተሰብስቦ የሀገር ሽማግሌዎች፣ የተመረጡ የሀገር ሽማግሌዎች፣ ስርዓቱን ማካሄድ የሚችሉ በጣም ብልህ የሆኑ፣ እንዴት አድርገው ወንጀለኛውን ፍልፍለው መውጣት እንዳለባቸው በደንብ ግንዛቤ ያላቸው ሰዎች ይመረጣሉ። ከዛ ደግሞ ጥበቃዎች አሉ።
ምስለኔ የሚባል አለ፣ ፈረሰኛ የሚባል አለ፣ ጭቃሹም የሚባል አለ፣ መሪጌታ አለ፣ ዋናው ዳኛው፣ ጸሐፊ ትእዛዝ አለ፣ ከስር ከስር ማስታወሻ የሚይዝ ማለት ነው። እነዛ ሰዎች ተደራጅተው ወንጀለኛውን ያፈላልጋሉ። ወንጀለኛው እንዴት ነው የሚፈለገው? ወንጀሉ ከተሰራበት ወይም ከተፈጸመበት ሰው ጋር ግንኙነት የሚኖረው ሰው ካለ ምን አይነት ግንኙነት ነው ያለው? እረኞች እዚህ ላይ በጣም ትልቅ ፍንጭ የሚሰጡ አካላቶች ናቸው። እረኞች ምን አሉ ይባላል። ከዛች ነገር ተነስተው፣ ከትንሿ ነገር ተነስተው ወደ ዋና ወንጀለኛ በጣም በብልሃት የሚሄዱበት አካሄድ ነው ያለው።
ሟች ጋር ጠብና ግንኙነት ነበረው አሊያስ ሊሆን ይችላል የምትሉትን ሰው ካለምንም ፍራቻና ይሉኝታ ከአሁኗ ቅጽበት አንስቶ እንድጠቁሙ ነው።
መካሻ አሁን እኮ አልገባም።
ማንን ለማስባል? ኧረ እኔ ጨርሻለሁ።
ጨርሰዋል።
በጣም ከባድ የሆነ ርዕሰ ጉዳይ የሚነሳበት ትውፊታዊ የሆነ ተውኔትን ማቅረብና ተመልካቹም በዛ ልክ ያን ተውኔቱን ሳይሰለቸው ቁጭ ብሎ እስከ ረጅም ሰዓት መመልከቱ በጣም የሚገርመኝ ነገር ነው። እስካሁን ግን አንድም complain የሚያደርግ ተመልካች ገጥሞኝ አያውቅም። በጣም ብዙ ሰው ወዶት ነው የሚወጣው። ተዋናያኑም አብዛኛው ተዋናይ በጣም ማለት ረጅም ጊዜ ሆነው አሁን ከሰራ ነው፣ ግን በፍቅር ልክ ሁሉም እዛ አይነት ማህበረሰብ ውስጥ እዛ ህይወት ውስጥ እንደገባ ራሱን ወክሎ እንደገባ አይነት ነገር ነው የሚጫወተውና እኛ ተዋናያኑም ልክ ሳምንት በመጣ ቁጥር እንደ አዲስ እንደ ቲያትር እንደሚያይ ሰው ነው ምንናፍቀው ተውኔቱንና ገጸ ባህሪያቱ በሚናገሯቸው፣ በሚከራከሯቸው፣ በሚጣሏቸው ነገሮች በሙሉ ተመልካች እጅግ በጣም ነው የሚዝናናው የሚያስቀው። ግን ለማሳቅ ደንታ ተብሎ አይደለም ተውኔቱ የተሰራው። ትንሽ ጭብጡም ሊያነሳ የፈለገውም ርዕሰ ጉዳይ ያዝ የሚያደርግ ነው። ግን በዛ ውስጥ ግን በገጸ ባህሪያቱ የዕለት ተዕለት ግንኙነትና ንግግር በጣም አዝናኝ የሆኑ ድርጊቶችና ቃለ ተውኔቶች አሉና እጅግ በጣም ነው የሚዝናናው ተመልካች። እና I think ደግሞ ቲያትር ደግሞ እንደዛ ሲሆን ነው ጥሩ የሚመስለኝ።
ሀገራማን ብሎን የተኛውን በሬ
ነካክተው ነካክተው አብረው
ሰንዝረው ላይ መቱ፣
ሰንዝረው ላይ መቱ፣ ወግተው ላይ ረቱ።
ወግተው ላይ ረቱ፣ የተኛውን በሬ ቀሰቀሱት ቀጡ።
የተኛውን በሬ ቀሰቀሱት።
ያው እንዲህ አይነት ነገር መስራት ደስ ይለኛል። እንዲህ የገጠር የሀገራዊ የሆነ ነገር መስራት ደስ ይለኛል። እነ ቃቄ ወርዶት፣ እነ ባላገር ፍቅር እና ከሌላው ቲያትር ይልቅ ሀገራዊ የሆነ ስራ ላይ መስራት ደስ ስለሚለኝ ይሄ ሚስጥሩ በጣም ወድጄ የምሰራው ስራ ነው። የተመልካቹ ስሜት እኛ እየሰራን ጥሩ ነው ያለው፣ ደስ የሚል ነው። ያው እርካታችንም የተመልካቹ እርካታ ስለሆነ ተመልካቹ ጥሩ ምላሽ አለው፣ ደስ ይላል።
አይዞና አይዞ አይዞ።
ሰማኸኝና ዛቻና ፉከራ ፈጽሞ አልሞከርኩም አላሰብኩም። ጌቶች እንዴ ወጥቶ ከቤታቸው በልቼና ጠጥቼ ተሟች ጋር አብሬ ማደጌ መኖሬን አልዘነጋውም። ጌቶች
ምነውሳ ምላስ ተያዘ አንተ ዋሽ።
ከከብቶቹ ማደሪያ አንዱን ቤት ላስለቅቅና ታስነስዬ ጋር ልኑር ብያቸው እየተጋጨ ነው። አንተስ
እውነተኛ ታሪክ ይመስላል ስታዩ፣ ግን አይደለም። ነገርየው ግን እንደዛ ነው የሚፈጸመው። Still አሁንም ድረስ አንዳንድ ገጠር ቀበሌዎች ውስጥ ይካሄዳል። የሆነ ነገር ሲጠፋ ወንጀለኛው ካላመነ ወይ ያ ነገር ካልተመለሰ ወዲያውኑ ይሰበሰቡና ያውጣጡታል። ያ ምንድነው? አንዱም የአካባቢ ሰዎች ያላቸው እምነት፣ ባህላዊ ስርዓቶቻቸው፣ ትውፊቶቻቸው ይሄ ሲጎለብት ሲያድግ ሲያድግ የመጣው ነገር ይጠቅማቸዋል። ወንጀል ሰርቶ መደበቅ ምናምን የሚባል ነገር የለም። ምክንያቱም ይፈራሉ። አካባቢው ላይ ችግር ይፈጠራል፣ ፈጣሪ ይጣላናል ብለው ስለሚያምኑ ከልባቸው ሁሉም ሰው በልቡ ደብቆ የሚያቆየው ነገር የለም። የቲያትር ቤትም ሲገባ ቲያትር ቤት ባለሙያዎች አይተውት ገምግመውት ይሄ ይስተካከል፣ ይሄ ይቀነስ፣ ይጨምር የሚሉት ነገር ይኖራል። እሱንም በማስተካከል ከዛ ደግሞ ከአዘጋጁ ጋር ስንገናኝ ደግሞ ከአዘጋጁ ጋር በምን መልኩ ለዝግጅት ይመቸናል፣ ወደ መድረክ ስናመጣው ይሄ ነገር ቢቀነስ፣ ይሄ ነገር ቢጨመር፣ እነዚህ ነገሮች ቢሰበሰቡ ምናምን የሚለውን ነገር ተወያይተንበት እንደገና ደግሞ አስተካክለን ጽፈናል። በዚህ መልኩ እንግዲህ ወደ መድረክ ለመምጣት በቅቷል።
ሟች ወትሮ ቢሆን ልቡ ያበጠ ነበር። ባለፈው ጊዜ ነው መሬቴን ገፋህብኝ ብሎ ሲወጣጠር ዝም ብሎ ንቆኝ ነው መሰል። ጭራሽ በሄድኩበት ሁሉ አልለቅህም እያለ ሲያስፈራራኝ ነው። ነገሩ ያኔ እኔም ተዘጋጅቼለት ነበር።
አንተ እንዲህ አይባልም። ምን ሆኗል ይሄ? አንተስ ለምን በቃል አታረጋግጥም? እሱንም ገድዬ በሌላ ሰው እንዲሳበብ ቤቱንም አቃጥዬ ሄጃለሁ አትልም?
አድርጌው ነው። አሁንም ደግሞ ሁሉ ትሉኝ መሆን
እሺ ጀግና።
እንዲህ አይነት ነገር መሰራቱ አንደኛ የሀገራችንን አሁን በጉራጌ ህብረተሰብ ላይ የተሰራው ቃቄ ወርዶት፣ በጎጃም ላይ የተሰራው የባላገር ፍቅር ሀገራችንን እንድናውቅ ይረዳናል። የሀገራችንን ባህል እንድናውቅ ይረዳል እና በጣም ለተመልካች በጣም ጥሩ ነው እንዲህ አይነት ነገር ሀገርን ማወቅ፣ የሀገርን ባህል ማወቅ።
አዳዲስ እውቀቶች ይመጣሉ። ግን ያው የተዋናይ ጥሩ ነገር እሱ አይደለም። ስትፈልጊ መልአክ ሆነሽ ትሰሪያለሽ፣ ስትፈልጊ ሰይጣን ሆነሽ ትሰሪያለሽ፣ ስትፈልጊ ደግሞ ፓይለት፣ ስትፈልጊ የሀገር መሪ። ስለዚህ የተዋናይ እድሉ እሱ ነው እና በጣም ደስ ይለኛል። በሙያዬ አንዱ የምደሰትበት ነገር ሁሉም ነገር experience ታደርጊያለሽ ከየኔ ቢጤ እስከ ንጉስ ድረስ ማለት ነው። እና እሱን እድል ደግሞ እንደ አጋጣሚ ሆኖ አግኝቻለሁ። ንጉስ ሆኜ ሰርቻለሁ። ተራ የኔ ቢጤ ሆኜ ሰርቻለሁ። እብድ ሆኜ ሰርቻለሁ። እንዳልኩሽ የሀገር መሪ ምናምን። እና ይህ script ሲሰጠን አብዛኞቻችን ተውኔቱ ምንድነው፣ የያዘው ጭብጥ፣ ሊናገር የፈለገው ነገር ምንድነው፣ ከዛ በዘለለ ደግሞ እዛ አካባቢ ያለው ማህበረሰብ እንዴት ነው የሚኖረው፣ በመጠየቅ ሊሆን ይችላል፣ የተጻፉ ነገሮችን በማየት ሊሆን ይችላል፣ ወይ ደግሞ ከአዘጋጁና ከደራሲው ጋር በመነጋገር ሊሆን ይችላል፣ ወይ ደግሞ ከዚህ በፊትም ከተሰሩ ተመሳሳይ አይነት ታሪኮች ላይ በመውሰድ ጥናት ታደርጊያለሽ። እና ያው ምንም ነገር ከባድ አይደለም፣ ምንም ነገር ቀላልም አይደለም እና ይፈትናል። ግን ፈተናውን ደግሞ ሰው ዝም ብሎ በተለመደው አይነት ነገር ከመስራት ወጥቶ ጥናት ማድረግ የሚፈልጉ ነገሮች ናቸው። ያንን አድርገን I think አሳክተነዋል ብዬ አስባለሁ። እሱ ያው ተመልካች ነው የሚፈርደው።
ተሰብስበው በዛፍ ጥላ ስር በጣም የሚያምር ነገር ነው እና ያ ውበት ያ ጥሩ ነገር እኔ በአይምሮዬ በሚስጥሩ ላይ አየዋለሁኝ እና ደስ የሚል ነው። ደስ ደስ የሚል ነው። እርስ በርስ እንትን ሲል አንተም ተው አንተም ተው ተብሎ የሚገላገልበት፣ አልሰማም አይልም። ለጊዜው እንትን ይላልና ያው ይቆጣና በኋላ ላይ መለስ ይላል ሚስጥሩ ማለት ነው። እና ብዙ ነገሮች የምንማርበት፣ ሰው እርስ በርስ የማይናቆሩበት የማይጣላበት ነገርን ለመፍጠር ሚስጥሩ ቲያትር መጥተው ቢያዩ መጥተው ቢመለከቱ ጥሩ ትምህርት ያገኛሉ። ደግሞ ቲያትሩን ለማጎልበት ሌላም እንደዚህ ባህላዊ ትውፊታዊ ቲያትሮች እንዲሰሩ ለማበረታታት መጥተው ተመልካች ቢያይ ጥሩ ነው።
ሚስጥሩን በጣም ወደነው ብዙ ሆነን ነው የምንሰራው፣ ደስ የሚል እና audience ወደኛ እንዲመጣ እንዲመለከትና የሚወስደውን ነገር ጥቅም ስላለው መጥቶ ተመልክቶ ምላሽ እንዲሰጠን ወደ ቲያትር ቤታችን እንዲመጣ ያለኝ መልእክት ይሄ ነው።
ምስጢሩ ላይ ቲያትር መታችሁ በኢትዮጵያ ብሔራዊ ቲያትር ብታዩ እጅግ በጣም ምስጢር የሆነ ስራዎችን ታያላችሁ ማለት ነው። እና የሀገራችንን ትውፊታዊ ስራም እንዴት እንደሆነም የሚታወቅ ነው። ዳኝነት እንዴት እንደሆነ፣ ማውጣጣት እንዴት እንደነበረ ድሮ የሚጠቀሙበትን ነገር ማሳየት የሚያስችል ስለሆነ ብታዩ ለልጆቻችሁም ቢሆን ትልቅ ትምህርት ነው ብዬ እጋብዛለሁ።
ቲያትር ደግሞ በጣም የተለየ ነገር አለው። I mean መጽሐፍ ማንበብ በጣም ጠቃሚ ነገር እንደሆነ ሁሉ ቲያትርን ማየት የሚሰጠው ደስታ አለ። ተዋንያን በቀጥታ ከመድረክ ላይ ከተመልካች ፊት ሆኖ የሚሰሩበት የ art ዘር ነውና መታችሁ ተዋንያኑን በፊት ለፊት በማየት፣ ስለዚህ ከሳምንት ሳምንት ደግሞ የተለየ ነገር፣ ተዋናይ ተመሳሳይ ነገር አይሰራም እና ቢደገም ራሱ የሚሰለች ነገር አለም እንደ ምስጢሩ አይነት ተውኔትና የዋልታ ቴሌቪዥን የመዝናኛ ፕሮግራም ተመልካቾቻችን መታችሁ ብታዩን እጅግ በጣም የምታተርፉበት ተውኔት ነው።
ይሄ ሰው ቀላል ሰው አይምሰላችሁ። ዋሽቶ ማሳመን ልማዱ ነው። ሽንቱን ገትሮ ይሟል።
እንኳ እኔም ግን ይቸግረዋል። ተሟችም ጋር ቢሆን የሚያጣፋ ጠብ ነበር።
ተናገሯ። ማን ነው ተሟችስ ጋር ሊያጣፋው የሚችል ጉዳይ ምንድን ነው?
ፍቅር።
አብራራውማ በሴት የመጣ ጠብ ለሀገር ይተርፋል አይደለም ይባላል።
እኔ ጣፈጠ ብርሌ ነኝ የምፈራ።